ፍቅር የሚጀምረው ከጠብ ነው። ከጸብ የተነሳ ፍቅር ይጀምራል። ጽናት ድራማ ተለቀቀ። ጽናት እንግዲህ በባለፈው ካየነው አሁን ደግሞ ሞቅ ደመቅ ሸብረቅ እያለ እንዲሁም እያሳዘነ በጣም ደስ የሚል ድራማ እያየን ነው ማለት ነው። እውነት ለመናገር የውስጤን ስብራት መቻ ያየኸው አንተ ያየኸው የላዩን ስብራት ነው አለችው ማለት ነው። በጣም ያሳዝናል። ወይኔ ጽናትዬ አሳዘነች በጣም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። እንግዲህ ጽናት ድራማ ከባለፈው ቀጥሎ ዛሬ ይዤላችሁ መጥቻለሁ ማለት ነው ውዶችዬ። ወይኔ ጽናት በጣም ነው ያሳዘነችኝ ዛሬ ማለት ነው። ምክንያቱም በጣም ብዙ ዛሬ እንግዲህ በጣም ብዙ የሚያስከፋ ነገር የሰማንበት ነው። ጽናት ድራማ ላይ ማዘር መጡ። ማዘር እንግዲህ የክሩቤል እናት በጣም ደስ የሚሉ እናት ናቸው ማለት ነው። እንደውም ከዚህ በኋላ እትዬ አትበይኝ ማሚ በይኝ ብለዋታል ማለት ነው። በጣም ደስ ይላል፣ ወደዋታል። እንደገና ደግሞ እስከ ስንተኛ ክፍል ነው የተማርሽው ሲሏት የዘጠነኛ ክፍል አሁን ወደ 10 ነኝ አለቻት ማለት ነውና መሸኛሽን አምጭና የማታ የማታ ትማሪያለሽ እዚህ፣ ልጄ ደግሞ ትንሽ ተናዳጅ ቢጤ ነው ምናምን ብለው እንደውም ደስ ያለኝ part ላይ ውሃ አምጭ ብለው ውሃ ሲረጩት ደስ የሚል ትውስታ አስታወሰኝ ማለት ነው። እና እሱ ደግሞ በቃ ልቡ ውስጥ ጽናት ስላለች ጽናት ጽናት ሲል ግን ማዘር ናቸው ማለት ነው። እና ማሚ ብሎ እንደዛ ሲተቃቀፉ እንግዲህ ጽናትዬ በጣም የሆነ ውስጧ ተነክቶ ግትር ብላ አይታቸው ነበረ ማለት ነው። ለረጅም ሰዓት በጣም አየቻቸውና ከዛ ምንድን ነው ምናምን እያለች ያው ቁጭ ብለው ሲያወሩ ደግሞ መልሰው እንደዛ ስታሻሸው ምናምን ከዛም በኋላ ጽናትዬ እንግዲህ በሀሳብ እልም አለችው ማለት ነው። በሀሳብ እልም ስትል ምንድን ነው ይሄ ነገር ምን ሆና ነው ምናምን ብላ ጠየቀች ማዘር ማለት ነው። ከዛ እናቷ ገና እንደወለደች ነው የሞተችባት እና አባቷ ደግሞ ታመው ነው ለዛ ነው ሰው ቤት ሰራተኛ ሆና የምትሰራው ምናምን ብሎ ክሩቤል እንግዲህ ለማዘር ነገራቸው ማለት ነው። ማዘር ደግሞ ወይኔ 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 ልጄ በዚህ እድሜሽ ጎበዝ ነሽ፣ ጀግና ነሽ፣ እንደዚህ ለቤተሰብ ማሰቧ ብለው kitchen ሂደው ከዚህ በኋላ እኔ ልጅሽ ነኝ ይሄ ቤትሽ ነው ብለው በጣም ደስ የሚሉ አሰሪ ናቸው። እንግዲህ ማዘር ቤቴን ባደራ መልኩ የጠበቅሽልኝ እስካሁን ድረስ አንቺ ነሽ እና ታማኝ ሁኒልኝ እንጂ ቤትሽ ቤቴ ነው ልጁ ይሄ በቃ ቤተሰብ ነን family ነን ነይ ቲቪ እንይ እስከ ማለት ድረስ እንግዲህ ደርሳለች ማለት ነው። በጣም ደስ ይላል። ነገር ግን ይቺ ቤቲ የምትባለው በቃ አልወድሽም፣ ውጭልኝ፣ በቃ ከህይወታችን እንድትወጭ እፈልጋለሁ። ምክንያቱም እሷ በቃ በዚህ በክሩቤል በጣም ትቀናለች ማለት ነው። በጣም ነው የምትቀናውና እንድትወጭልኝ እፈልጋለሁኝ፣ ገና አሰቃይሻለሁ፣ ሰላምሽን ነው የምነሳሽ እያለቻት ነው። ተይኝ አሞኛል እያለቻት እንኳ እየሰደበቻት ነበር ማለት ነው። ከዛ ማዘር ሲመጡ እንግዲህ አሳሽ እንግዲህ አስመሳይ ሰው መሆኗ አይዞሽ ምናምን መድኃኒት ላምጣልሽ ወይ ብላ እንደውም ሂዳ ሄደች ማለት ነው። መድኃኒት ልታመጣ መስላ እሷ አይደለም መድኃኒት ልሰጣት መርዝ ነው የምሰጣት እንጂ መድኃኒት አሰጣትም ማለት ነው። የቤቲ ክፋት በጣም ነው የምታስጠላው ልጅ ማለት ነው። ከዛ እውነት ለመናገር ወንድ ልጅ እናቱን እንድታከብሪለት ይፈልጋል ማለት ነው። ቤቲ አንቺ እናቱን ጠልተሽ ብትወጂውም ክሩቤልን በፍጹም እሱ ሲጀመር አይፈልግሽም ማለት ነው። እሱ የቸገረ ቸግሮት ነው እንጂ አይፈልግሽም። አንቺ ጭራሽ ብለሽ እናቱን ይቻረውጊት ጥሩምባ ነፊ ምናምን እያልሽ ለክሩቤል ትናገር ጀመር። እሱ ደግሞ ስነ ስርዓትሽ እንደ ያኔ በጥፊ ልሶሽ በነበር ማለት ነው። ግን ሴት ልጅ ላይ እንግዲህ ጥፊ ማንሳት በጣም ከባድ ስለሆነ አይቶ ማረሽ እንጂ በጣም ያስጠላል ማለት ነው። የእውነት ቤቲ በጣም ነው ያናደደች። ይህን ያህል የሰው ክፋት፣ ይህን ያህል በቃ ፍቅር እኮ ነፃነት ነው። ለቀቅ አድርጊው እንጂ ልጁን ማለት ነው። ሲቀጥል ደግሞ ሲጀመር በአማትሽ መወደድ አለብሽ። በአማትሽ ከተወደድሽ የእውነት ባልሽም ያከብርሻል፣ ይወድሻል። እስከ መጨረሻው ራሱ አላማ ሊኖረው ይችላል። አንቺን በቃ ይችማ እናቴን ትወድልኛለች፣ እናቴ ሚስቴን ትወድልኛለች ይላል ማለት ነው። ካላከበርሽለት ግን አውጥቶ ነው የሚጥልሽ። ገና ሸርሽና ተንኮልሽን ስላላወቀ ነው ማለት ነው። በሌላ በኩል እንግዲህ ናሆም ደግሞ በቃ የሆነ እንዳፈቀራት ገብቶታል መሰለኝ። ከክሩቤል ጋር በጣም እየተጨቃጨቁ ነበር። ምንድን ነው ተናገር እያለው በቃ አፏ አድርሶት እየመለሰው ነበረ ማለት ነው። እና ምንድን ነው ተናገር፣ በቃ አሁን ተናድጃለሁኝ፣ ስለዚህ መጥፎ ነገር ከምንባባል በቃ እኔ ልሂድ ብሎ ተናዶ ሄደ ማለት ነው። ከዛ እንግዲህ ምን ሆነ ነው መድኃኒቱን የገዛህልኝ ምንድን ነው እና ስንት ልዋጥ እያለች ስትታገለው ነው አፍርጦ የጣላት ማለት ነው ጽናትን። በጣም ያሳዝናል። እንግዲህ ክሩቤል ምንድን ነው ይሄን ያህል ንዴት ማለት ነው። በጣም ተናደደ። እንደዛ ገፍትሮ ጣላት። እንግዲህ እንደዛ ገፍትሮ ሲጥላት ሆስፒታልም አልሄድም አለችው ማለት ነው። ጽናትዬ በጣም ተናዳ ነበር እና ምን ላርግሽ ሆስፒታል እንሄድ ምን ላድርግልሽ ሲላት አንተ ያየኸው ከላይ ያለውን ስብራቴን ነው፣ ነገር ግን እኔ ውስጥ ሁሉ ተሰብሯል። እስኪ ዋሻ ዋሽ ዋሽ የኔን አሁን ሰው መታ ምንድን ነው ምን ሆና ነው ሲልህም ዋሻቸው፣ መቼም ውሸት አንዴ ለምዶብሃል አለችው ማለት ነው። ተይ እንደዚህ አትበይኝ ሲል ምንድን ነው እኔ ተሳሳትኩኝ እንዴ አንተ ውሸት ትወዳለህ እያለች እንግዲህ የበፊቱን ሁሉ እንደዛ ያሰቃያትን ሲቀጥል መቼም አንድ ድብቅ ነገር አላቸው ማለት ነው እስካሁን ለእኛም ያልገባን እና በዛም ይመስለኛል ማለት ነው። በቃ የውስጤን ስብራት መች አንተ አየህ የላይን ስብራት ነው እንጂ ውሸት አሁንም ውሸት ሞልተህ ተናገር ያለችው ማለት ነው። ሌላው እንግዲህ አዲሱ ቤት ገቡ። አዲሱ ቤት ደግሞ ፏፍሽ ያለ ደስ የሚል ነገር ነው ማለት ነው። ጽናትዬ ግን በጣም መሯታል። ምክንያቱም ማዘር በጣም ቢመቿትም ክሩቤል ግን አልተመቻትም ማለት ነው። እሷም እያፈቀረችው ነው። ሀሳቧ ወደ ሌላ ቦታ እየሄደባት ነው። በሌላ በኩል ደግሞ father አሉ። አረብ ሀገር መሄድ ትፈልጋለች። ጭራሽ ናሆም ምንማ በቃ ምንድነው የፓስፖርቱን ጉዳይ እንዴት አደረክልኝ? እኔ እኮ በጣም እየተሰቃየሁ ነው ያለሁት እዚህ ቤት ለአንድ ወር ብለኸኛል ነበር ወይ ግን እሳት ላይ ነው ያለሁት አለችው ማለት ነው። እሱ ደግሞ ምን ሆነሽ ነው እያለ እንግዲህ ናሆም ቢጠይቃትም እሷ ግን እስካሁን ድረስ ግልጽ አልሆነችም ማለት ነው። የክሩቤል ነገር ክሩቤልም እኮ ያፈቅራታል፣ ግን አፋውጥቶ መናገር በቃ እኔ እንጃ ምን እንደመሰለው እራሱ አላውቅም ናሆም ማለት ነው። አሁንስ በጣም ይሄ ክሩቤል ይቅርታ፣ ክሩቤል ማለት ነው በጣም እያናደደ ነው። ወይ ፍቅሩን አይገልጽላት። ልጅቷ እኮ በጣም እንትን እያለች ነው፣ በሀሳብ ሄደች ማለት ነው። እውነት በሀሳብ ሄደች፣ አሳዘነችኝ። አሁንስ oh my God ስታሳዝን እና ብቻ ታሳዝናለች። እኔ ያሳዝናኛለች ማለት ነው። ጽናትዬ እኔ ውድ ያልፋል እና ውይ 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 እኔ ቤቲ በጣም ነው ያቃጠለችኝ ማዘርን። ጭራሽ እንደዛ ሲሳደቡ ማዘርን በቃ ለማዘር ቦታ ስለማይሰጧት ምናምን በጣም ተናድጃለሁኝ ማለት ነው። ድምርጥ እናት እኮ ነች። ከዛ ሌላ ምን ታርግ እሷ። እኔ ደግሞ ብልግና ማለት ነው። ሳመኝ ሳመኝ፣ አሁን ሳመኝ ነው ምልክ ሳመኝ እንዴ! አረ ምን ሆነሽ ነው ፈሪ? እኔ እኮ ጓደኛዬ ናት ብለሽ ተዋወቂ እያላት እንኳ እና ታዲያ እኔ ምንህ ነኝ ሳመኝ እንጂ እያለች እንደዛ እንግዲህ ሰው ቤት ዷረ ሴቱ እንደው ስርዓት ያዙ። ሰው ገና ሳትተዋወቁ ጭራሽ እንደው ብትተዋወቁም እንኳ ጋብቻ ሳታረጉ ሳመኝ ምንድን ይባላል ማለት ነው። ድፍረቷ የቤቴ ድፍረት በጣም ያስጠላል ማለት ነው። ጭራሽ ሳመኝ እና ደግሞ እኔ ምንድን ነው እኔ ምንድን ነው ያለችው? እኔ ቁሜ ልቅር ወይ ቁሜ ልቅር ወይ ታዲያ ለምንድን ነው የማንጋባው እያለች ነው ማለት ነው። እና እሱ ደግሞ ቆይ እስኪ ነገሮች ይስተካከሉ እያለ ነው። ሲጀመር አያገባሽም ክሩቤል ማለት ነው። ክሩቤል የቸገረ ችግሮት ነው እንጂ አያገባሽም። እና ማዘር ራሱ ናሆምን ሰላም ሲሉት ወይኔ ጸጉር ወይኔ ጸጉር አለ ማለት ነው። ከዛ ንገሪልኝማ ሲላት ከዛ ምን የአይጥ ምስክር ድንቢጥ ነው ብለው ተረቱ ማዘር ማለት ነው። እውነት ነው። ጓደኛ ቢሆን ብታሳብቅም እንኳ ማዘር ግን ነቅተውብሃል ማለት ነው። እውነት ለመናገር እኔ የናሆምና የክሩቤል ጓደኝነትም ደስ ቢለኝ፣ ነገር ግን ክሩቤልም በጣም እየዋሸው ነው፣ እንደገና ደግሞ ናሆምም በጣም እየዋሸው ነው ማለት ነው። ምክንያቱም ከቤቲ ጋር ተመሳጥረው ክሩቤልንና ጽናትን ማለያየት ይፈልጋሉ ጭራሽ ማለት ነው። ነገር ግን ይሄ ናሆም የሚባል ልጅ አንዴ ከክሩቤል ጋር ይሆናል፣ አንዴ ደግሞ ከጽናት ጋር ይሆናል፣ አንዴ ደግሞ ከቤቲ ጋር ምንም ያለየለት ማለት ነው። የእውነት ቤቲ ጽናትን አፍቅሯት ከሆነ ወይ አፈቅርሻለሁ ብሎ አይገለግላት። ግን እዚህ ላይ በጣም ያናዳል ማለት ነው እሱ እና ጭራሽ ደግሞ እሳት ላይ ነኝ ያለሁት በቃ ለአንድ ወር ብለኸኝ አልነበረ ወይ ስትለው ምን ሆነሽ ነው ንገሪኝ ሲላት ምንም ዝም ስትለው ምንድን ነው እዚህ ቤት የሆነ የተደበቀ ሚስጥር አለና ማወቅ አለብኝ እያላት ነበረ። ከዛ ደግሞ ቤቲ መጣች ማለት ነው። እና የሆነ ነገር ሆነዋል ነው ምልሽ፣ ተጣልተዋል ሲላት ድሮስ ድሮስ ታዲያ የኔ ክሩቤል ሊፈልጋት ነበር እንዴ ሊፈልጋት ነበር እንዲ ያለችው ማለት ነው። ጭራሽ mood ያዘች ቤቲ። ግን ለጊዜው ነው እንጂ ደስ አይበልሽ ማለት ነው። ጭራሽ አንቺ ታለቅሻለሽ። ምክንያቱም ውሸት ተደብቆ አይቀርም። ያኔ ጨው እንዳደረግሽ ሻዩ ውስጥ፣ ሲቀጥል ደግሞ ሰዓቱንም እንደደበቅሽ አንድ ቀን ያ ሁሉ ነገር ይወጣል ማለት ነው። እስካሁን ዝም ያለችሽ ጽናት ሁሉንም ታውቃለች። ግን ዝም ያለችሽ ጊዜ ያልፋል፣ እኔም ደግሞ ተቀይሬ አረብ ሀገር እሄዳለሁ ብላለች። ቀጣዩ ክፍል ምን ይሆን? ጠብቁ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።